የዚህ ፕሮግራም የክብር ስፖንሰሮች ማክስ ብሪጅ፣ Designing the Future፣ ሚናሬት ኢንጂነሪንግ፣ ቀስተ ደመና አረቢያን መጅሊስ ናቸው።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን ያጋራችሁን ስላላችሁ እጅግ አድርገን እናመሰግናችኋለን። በእናንተ የህይወት መንገድ እንድንመላለስም ፈቅዳችሁ ብትመጡና ይህን የሂዳያ ብርሃን ለሌሎች ብናንጸባርቅም እንደዚሁ ደስ ይለናል። የኔ መንገድን አጋር ሆነው ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናለን። ቀስተ ደመና አረቢያን መጅሊስን ቤተል ቢጫ ፎቅ አካባቢ እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ላይ በስፋት ታገኙታላችሁ። አጋራችን ስለሆነ ቀስተ ደመና አረቢያን መጅሊስን እጅግ አድርገን እናመሰግናለን። ሌላኛው አጋራችን ማክስ ብሪጅ ነው። የእስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ ስልጠና መስጠት ጀምረዋል። እናም መታችሁ መመዝገብ ትችላላችሁ፣ መማር ትችላላችሁ። ማክስ ብሪጅ አጋራችን ስለሆነ እጅግ አድርገን እናመሰግነዋለን። ሌላኛው አጋራችን ነጃህ የቁርአን ማዕከልና የትምህርት አጋዥ ነው። የቁርአን ንባብ፣ የሂፍዝ፣ የተጅዊድ፣ የቤት ለቤት ቁርአን እንደዚሁም ደግሞ በኦንላይን ቁርአን መማር ከፈለጋችሁ ወደ ነጃ የቁርአን ማዕከል ጎራ ማለት ትችላላችሁ። ነጃ የቁርአን ማዕከልና የትምህርት አጋዥ አጋራችን ስለሆነ እጅግ አድርገን እናመሰግናለን። በአለባበስ በኩል ደግሞ ቱርኪሽ ትሬንድ የፕሮግራሜ አጋር ነው። እጅግ አድርጌ አመሰግናለሁ። የቱርክ አልባሳትን ከፈለጋችሁ ቤተል አዴ የገበያ ማዕከል አንደኛ ፎቅ የሱቅ ቁጥር 01፣ ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106፣ ቤተል አልመሻን ህንፃ አንደኛ ፎቅ የሱቅ ቁጥር 102፣ እንደዚሁም ደግሞ ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ground ላይ G7 ላይ ታገኙታላችሁ። ቱርኪሽ ትሬንድ አልባሳት የፕሮግራም አጋር ስለሆነ እጅግ አድርጌ አመሰግናለሁ። ሌላኛው አጋራችን ደግሞ ስቱዲያችን እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ራህ ህንፃ አንደኛ ፎቅ ላይ ታገኙታላችሁ። ሁሉንም አጋሮቻችንን እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን ፕሮግራማችን ጀምሯል። አብራችሁ እንድትቆዩ እንጋብዛችኋለን። እስልምና ራሱን ችሎ እንደ እምነት የቆመ ሃይማኖት አይመስለኝም ነበር። ነቢዩ መሐመድም የመጽሐፍ ቅዱስን ታሪክ ቋንቋውን አሳምረው ቀላልና የሚያሳምን አድርገው ወደ ቅዱስ ቁርአን ገልብጠው የሚያስተምሩ ናቸው ብዬ ነበር ማምነው። ጽናቴ ሲጎድል ግን ከእጮኛዬ ጋር ትዳር ከመመስረታችን አስቀድመን ትክክለኛውን ሃይማኖት ለማወቅ መጓዝ ስንጀምር የሂዳያ ጀንበር ወገግ አለችልን ይለናል የትላንቱ ፍጹም አዲሱ። የዛሬው መንገደኛዬ ዛኪር አዲሱ ጋብዣዋለሁ። እባክህን እንኳን ደህና መጣ።
እንኳን ደህና ቆየሽ።
እባክህን አረፍ በል።
አመሰግናለሁ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ? ሰላም ነህ? ዛኪር፣ በህይወት መንገድ ላይ እንድንመላለስ ፈቃደኛ ሆነ ስለመጣህ እጅግ አድርጌ አመሰግናለሁ። ስለመጣህ በጣም ደስ ብሎኛል። አክብረኸኝ ስለመጣህም እጅግ አድርጌ አመሰግናለሁ።
መርሐባ፣ ችግር የለም።
ችግር የለውም። እንዴት ነህ?
አልሐምዱሊላህ፣ ሁሉ ሰላም፣ አልሐምዱሊላህ።
ሁሉ ሰላም ነው። አልሐምዱሊላህ። እንደ አዲስ ከተወለድክ ምን ያህል ጊዜ ሆነ?
ያው አሁን 2 ዓመት ማለት ነው።
2 ዓመት ሞልቶሃል። ወደ ተፈጥሯዊ እምነትህ ተመልሰህ ራስን ለአንድ አምላክ ካስገዛክ 2 ዓመት ሆኖሃል ማለት ነው። እና በእነዚህ ጊዜያት ውስጥ እስልምና ምን ሰጠህ?
አዎ፣ ይሄ በጣም ሰፊ ነገር ነው ከእስልምና የሚገኘው። ያው ያልተረዳ ነው አሁን ላይም አይበቃም። ረዥም በጣም ጥልቅና ጊዜ ወደ ጊዜ እየተረዳን እያገኘን የምንሄደው ብዙ ነገር ነው። እስልምናን ስናይ ከማህበራዊ ህይወት ጀምሮ ከጎረቤት ጋር አብሮ ከመኖር፣ ማንነት ስነ ይሄ personality ን ከመገንባት፣ ከሰዎች ጋር ያለውን contact፣ ethics ኡን ምኑን ምኑን እያለ በርካታ ነገሮችን በህይወት ላይ ይሰጣል። ከዛም ባሻገር እረዳው ያልነበረውን ቀጣይ ዓለም ምን ያህል ዝርዝር ባለመልኩ ግልጽ ባለመልኩ ምን ነበረ፣ ምን አለ፣ ቅያማ ምንድን ነው፣ ቀጣዩ ዓለም ምንድን ነው ምናምን የሚለውን detail እንድናቀው አላህ ባገራው ልክ እንድንጠነቀቀው ነው። ያንን ለመገንዘብ ነው ከእስልምና ያገኘሁት ማለት ነው።
ስለዚህ ከእስልምና ያገኘኸው ቀጣይ ህይወትህን ነው።
አዎ።
መርሐባ። መቼም አንድ ሰው እምነቱን የሚወርሰው ከቤተሰቦቹ ነው። ታዲያ አንተ በቤተሰቦችህ እምነት ላይ ጽናትህ ምን አጎደለው?
ሃይማኖቱ ላይ ይሄ ጥልቅ ብሎ ገብቶ እያነበበ እየጠየቀ ምናምን የሚቆይ አይነት ሰው አይደለም። ሃይማኖቱን ያው ተቀብለነዋል ከቤተሰብ እንደወረስ ነው።
ግን በቃ ያው የቤተሰብ ሃይማኖት ስለሆነ ዝም ብሎ ማስቀጠል ነው። ይሄን ያህል ነገሮችን ጥልቅ ብሎ የማየት፣ እያንዳንዱን ነገር የመፈተሽ ምናምን ነገር አይደለም። ግን እንደዚሁ ሰው ሆነሽ ደስ ማይሉሽ ነገር አለ፣ ማትደግፊው ግን ያንቺ ስለሆነ ደግሞ የምትቀበየው ማለት ነው። እንደዛ የሆኑ በርካታ ነገሮች ነበሩ። እነዛን ነገሮች ከጊዜ ወደ ጊዜ ወደ መተው ምናምን ወደዛ ነው የመጣው።
ያው የቤተሰብ ስለሆነ ብቻ የምትቀበለው ነገር አለ።
አዎ፣ የቤተሰብ ብቻ ከቤተሰብ የተወረሰ ስለሆነ የምትቀበያቸው ነገሮች አሉ። ከዛም ባሻገር የምታያቸው የማያስደስቱሽ ነገሮች ቢኖሩም ያን ነገር ማለት ሃይማኖቱ ውስብስብ መሆኑን አምነን ነው፣ አብዛኛው ሰው ያንን አምኖ ነው የሚቀበለው። ሚስጥራት ሚስጥራት በሚል የተከለለ ነገር ይሆንና ብትጠይቂም መልስ እንደሌለው ትረጃለሽ። ሚስጥር ስለሆነ ብዙ አትጠይቂም። ይሄ ምንድነው፣ ይሄ ምንድነው ብትይ አይ በቃ አይገባችሁም፣ አትረዱትም በሚል ተዘግቶ ነው የሚቀመጠው። ስለዚህ ጥያቄዎችንም የማንሳት ምናምን ነገር አልነበረም መጀመሪያ ላይ ማለት ነው። ስለዚህ ያን ነገር ባለማስቀጠል ሂደት ነው የቆየው።
መግቢያ ላይ እንደጠቀስኩት ለእስልምናም ሆነ ለዓለም እዝነቱ ነቢይ ሰለላሁ ዐለይሂ ወሰለም የተሳሳተ ምልከታ ነበረ። ይህንን ምልከታ ከየት አመጣኸው ከሚለው ጥያቄ ግን አስቀድሜ ለዓለም ብርሃኑም ሰለላሁ ዐለይሂ ወሰለም ሆነ ለእስልምና የነበረህ ምልከታ እንዴት ያለ ነበር?
እስልምና ማለት የሆነ እንዴት ነው ከመጽሐፍ ቅዱስ ወይም ደግሞ ይሄ የቤተ ክርስቲያን አስተምሮ በጣም ሰፊና ጥልቅ ከመሆኑ ከዛ ላይ የሚያግባቡ ለምሳሌ ግልጽ ያልሆኑ የክርስትና እምነት ወይም ደግሞ ክርስትና እምነት ላይ ያሉ ክፍሎች አሉና እነዛን ክፍሎች ቀለል በማድረግ የሆነ እስልምና ከዛኛው ኮፒ የሆነ agreement የሚፈጥሩ ጥያቄ የማያስነሱ ነገሮችን እሱን ወስዶ ራሱን እንደ ሃይማኖት act አድርጎ ለማቅረብ ሞከረ እንጂ ራሱን ችሎ እንደ ሃይማኖት የቆመ ነው ብዬ አላምንም ነበር። ያም የሚሆነው ቅድም እንዳልኩሽ የብዙ የመጽሐፍ ቅዱስ ክፍሎችን የብዙ የእስልምና እንደዚህ ይሄ ምንድን ነው አስተምህሮቶቹ ላይ ያሉ ነገሮች ከመጽሐፍ ቅዱስ ጋር ከቤተ ክርስቲያን ጋር ተመሳሳይ መሆናቸው አይ በቃ እስልምና እኮ ከእኛ ወስዶ ነው የሚል እምነት ነበር የነበረኝ። የእኛ እምነት ሰፊና ሙሉ የነበረና እስልምና ከዛ የወሰደ ከዛ የተኮረጀ ነገሮች እንደሚኖሩት ነው የማስበው። ያው ረሱል ሰለላሁ ዐለይሂ ወሰለም እንዴት ነው ከመጽሐፍ ቅዱስ ላይ ይሄ ቁርአን ብሎ ወይም ደግሞ እስልምና ላይ ሃይማኖት ነው ብለው ያስተምሩት የነበረው ከመጽሐፍ ቅዱስ የመጣውን አስተምሮት ቀለል ባለ በሚያምር መልኩ እንዲሁም ደግሞ ሊያስማማ የሚችል ምንም ጥያቄ ሊፈጥር በማይችል መልኩ ለሰሃቦቻቸው እንዲሁም ለተከታዮቻቸው ያቀርቡ የነበረ ነው።
ቁርአንን ማለት ነው።
ቁርአንን ያ ቁርአን ብሎ ማለት ደግሞ ከመጽሐፍ ቅዱስ የወሰዱት እንደሆነ ነበር አምን የነበረው። ያንን ለተከታዮቻቸው ለሰሃቦቻቸው በአማረና ቀለል ባለ መልኩ ያቀርቡላቸው እንደነበረ ነው አስብና እረዳ የነበረው ማለት ነው።
ባውቅ ደስ የሚለኝ የሚያምር ቀለል ያለና አሳምረው እንዴት አልክ እንደዛ?
ያው እንደዛ ማለት ታሪኮቹ ተመሳሳይ የሆኑና የተወሰነ ወደ ትክክለኛነት የቀረበ ይሄ የማያጠራጥሩ ነገሮች ይኖሩታል። የዮሴፍን ታሪክ ብታይ፣ ሌሎችን ታሪኮች ምናምን ብታያቸው አብዛኞቹ ተመሳሳይ ሆነው የማያጠራጥሩ ናቸውና ተከታዮቻቸውም ያን ነገር ለማመን አይከብዳቸውም ነበረ። አሁን እኛም ስንሰማው በዛኛው ሃይማኖት ሆኜ ስሰማቸው ወይ ደግሞ እንደዚህ ሃይማኖቱ ላይ ያለውን ይሄ ከቁርአን የመጡ አስተምህሮቶችን ምናምን ሳያቸው ይህን እኮ ምንስማማበት ነው፣ ምንም ጥያቄ የሚፈጥር አይደለም። ጠልቆ ወደ ውስጥ ሳትገቢ እንደዚህ ላዩን ስታየው ብዙ ሰዎችም ያን ነገር ይጋሩኛል ብዬ አስባለሁ። አይ ሁለቱ እኮ አንድ ሃይማኖት ነው፣ ያው እንደው የስም መለያየት ነው የሚለውን ነገር ምክንያቱም ያ የሚፈጥረው ይሄ ሃይማኖቱ አንድ ነው፣ ቀለል አድርገሽ ስታየው የሚያግባባ ነገር ስለነበረ ያንን ቀለል አድርገው ነው ያስተማሯቸው። ቆንጆም አድርገው ስላቀረቡት ነው የተቀበሉት ብዬ ነበር አስበው የነበረው።
በጣም ይገርማል። እንደዚህ ያለ ምልከታን ከየት አመጣኸው?
ያው የሀሳብ የሚፈጠረው የነቢዩላህ ዩሱፍ ፊልም ተሰርቶ ነበረ። ያንን አየን። ያንን ካየን በኋላ መጽሐፍ ቅዱስ ላይ የዮሴፍ ታሪክ ምን ይመስላል በመዝሙር መልክ አለ። ይሄኛው ልክ የዩሱፍ ወንድሞች ወደ ግብጽ የሚሰደዱበት ምናምን በመዝሙር መልክ አለና ያንን በመዝሙር መልክ አይ ይሄ እኮ አንድ አይነት ታሪክ ነው፣ በቃ ልዩነቱን የፈጠሩት እሳቸው ናቸው። ያው የሚያስማማ ነው የሚያምር አድርገው አቅርበውት ነው እንጂ የሚያስማማ ነው የሚል ነገር ያኛው ተፈጠረ። ከዛ በኋላ ቀጥሎ ላሉት ጊዜያት ላይ ትምህርት ቤት ላይ እንደዚህ የሃይማኖት issue ዎች በሚነሱ ሰዓት አይ በቃ ይሄ እኮ ሃይማኖት አይደለም፣ እነሱ የሚያነሱት መጽሐፍ ቅዱስ ላይ ይሄ ያለ ይሄ ያለ ብለው የሚያነሱት ነገር ያለን እኛ የምናውቀው እኛ የምንግባባበት ነው እና የተነሳውም ከዛ ልክ ነው። አይ በቃ ሃይማኖቱ ሃይማኖት አይደለም ማለት ነው። እዛ ጋር ያለውን ጥያቄ እነሱ ሊረዱት ሙስሊሞች ሊረዱት የማይችለውን ነገር እኛ ስለምንረዳ ነው እንጂ ሃይማኖት አይደለም፣ ስላልገባቸው የተውት ነገር ነው ብዬ ነበር አስብ የነበረው።
በጣም ይገርማል። ታዲያ እስልምና እንዴት ያለ ሃይማኖት፣ የነቢያት መደምደሚያ የሆኑት ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ያሉ ሰው ሆነው አገኘሃቸው፣ እስልምናንስ እንዴት አገኘኸው የሚለውን ደግሞ ስንመለስ እናነሳለን። እንደዚህ ያለ ምልከታ የነበረው ሰው አሁን ደግሞ ምን አገኘበት የሚለውን በሰፊው እናነሳለን። ውድና የተከበራችሁ ተመልካቾቻችን ቆይታችሁን እያደረጋችሁ ያላችሁት ከኔ መንገድ ጋር ነው። አብራችሁን ስላላችሁ እናመሰግናችኋለን። ተመልሰን እንመጣለን። አሁንም አብሮነታችሁ ከኛ ጋር ይሁን።
መቼ ይሆን ነፍሴ ተረጋግታ ቁርአን ማንበብ የምችለው? ልጆቼስ መቼ ይሆን ጊዜ ሰጥቼ የማስጠናቸው? ለምን ጓደኛዬን አላማክረውም?
በስራ፣ በጊዜ፣ በቦታ ምክንያት ቁርአን አለመቅራቶ አሳስቦታል? ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከልና የትምህርት አጋዥ ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ፣ ቤት ለቤት ቅርአት፣ ቁርአንን የሚመለከቱ ትምህርቶችና ስልጠናዎችን በተጨማሪም ዲግሪና ማስተርስ ባላቸው አስተማሪዎች ለተማሪዎች የአካዳሚ ትምህርት ቤት ለቤት ማስጠናት እንዲሁም ከ8ኛ እስከ 12ኛ ክፍል ላሉ ተማሪዎች ኦንላይን ማስጠናት ጀምረናል። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቁጥር 1 ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ፣ ቁጥር 2 ፉሪ ወሊፈን ህንፃ ላይ። ለበለጠ መረጃ 0911 567900 አሊያም 0925 6973 63። ነጃህ የቁርአን ማዕከልና የትምህርት አጋዥ።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቡ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የፒኤችዲ እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲ እና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም ኢስላሚክ ፋይናንስ ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0980 00 00 00 በ0941 78 88 88 ላይ ደውሉ። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንዲሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ቆዩ። ቆይታ እያደረግን ያለ ነው ከመንገደኛዬ ዛኪር ጋር ነው። በህይወት መንገዱ እየተመላለስን እናንተንም እያስጓዝናችሁ ነው። አብራችሁን ቆዩ። አሁን እንመለስ ወደ ቀድሞ ጥያቄ። የነቢያት መደምደሚያ የሆኑትን የዓለም ብርሃኑን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስታውቃቸው እንዴት ያሉ ሰው ሆነው አገኘሃቸው?
የትኛውን ማንነታቸውን ወይ ደግሞ የትኛውን ስነ ልቦናቸው፣ የትኛውን part የእሳቸውን የትኛውን part አንስተሽ ልትገልጫቸው እንደምትችይ አይገባኝም። እሳቸው ማለት እንዲህ ናቸው ብሎ ማለት በጣም ከባድ ነው። ካገኘኋቸው በኋላ ትዕዛዝ ማዘዝ የሚፈሩ አዛዥ እንደሆኑ፣ ይሄ ሰላት ለመስገድ ራሳቸው ሰግደው ካልሆነ ሰዎችን ማያስቸግሩ፣ መልካም ነገር ለማድረግ ራሳቸው አድርገው ካልሆነ ሰዎችን ማያዙ፣ በጣም እንዴት ነው የሚያፍር፣ ለሚያደርጉት መልካም ነገር የሚያፍሩ፣ ስጦታ ለመስጠት የሚያፍር ሰው ታውቂያለሽ? ልክ እንደዛ አይነት ሰው ናቸው። አላህ ከሚገልጻቸው አንዳንድ ጊዜ ቃላቶቹ ምናምን ከአላህ የተሻለ ቃል የለምና አላህ ቁርአን ላይ የገለጻቸውን አይነት ሙሉ ማንነት ያላቸው ሰው ናቸው። ቁርአኑን አይሻ እንደዛ ትላለች አይደል? እሳቸው በቃ ሙሉ ቁርአኑን ይኖሩት የነበሩ ሰው ናቸው። እና ረሱል ሰለላሁ ዐለይሂ ወሰለም ስታገኛቸው ስታቂያቸው ምናምን ለሳቸው ያለሽ ስሜት ምናምን ሙሉ በሙሉ ነው የሚቀየረው። እንደዛ ነውና እንደዚህ ባጭሩ እንዲህ ናቸው ብሎ ማለት ከባድ ነው። ረሱል
ቁርአንስ እንዳልከው የዛኛው እምነት ግልባጭ አለመሆኑን፣ እሳቸው እንዳልጻፉት፣ እስልምናም ቢሆን ራሱን ችሎ የሚቆም ሃይማኖት አይመስለኝም ብለህ ነበረ። ነገር ግን አላህ ሱብሓነሁ ወተዓላ ከሃይማኖት እስልምና መረጥኩላችሁ ነው ያለውና ሙስሊም መሆን ያው ራስን ለአንድ አምላክ ማስገዛት ነውና ይህንን ስታውቅ፣ ቁርአንን ስታነበው፣ ማለት የተወረደ መጽሐፍ መሆኑን እንጂ እንዳልከው ግልባጭ አለመሆኑን ስታውቅ ምን የተለየ ነገር ተሰማ?
እሱ ደግሞ ሌላ ይሆናል። የቁርአንን ደግሞ ለመረዳት ደግሞ በጣም ሌላ ይሆናል። ማለት ረሱል ሰለላሁ ዐለይሂ ወሰለም በዚህ በኩል አድርገሽ ቁርአንን ለብቻው ደግሞ ስታየው፣ የሆነ ጊዜ ኦዲዮ ሰምቻለሁና ቃላቶቹ ለምንድን ነው አላህ እንደዛ የሚል ቃል የሚጠቀመው የሚል እና የትኛውንም የቁርአን አንቀጽ አንስተሽ እዚህ ጋር እኮ እንደዚህ ይላል ብትይ አይበቃም። ለምን ይሄኛውን ቃል ተጠቀመ ብለሽ ስታስቢ ቃሉ ላይ ያለውን ጥልቀት ነው የምታየው። መጀመሪያ ጊዜ ሱረቱል ፈለቅን በአማርኛ ስናነባው ስለ መፈልቀቅ ነው አላህ የሚያወራውና እዛ ላይ ያለው መረዳት ለምንድን ነው መፈልቀቅ የሚለውን ቃል የተጠቀመው ብለሽ ስታስቢ በቃ ጥልቅ ነው የሚሆነው። ለምን ሆነ? ሌላ ቃል የለም ወይ? በጣም ከዛ ይሄንን በአንድ ሰው ጭንቅላት ወይ ደግሞ ለረሱል ሰለላሁ ዐለይሂ ወሰለም ባለኝ ውዴታ በራሱ ለሳቸው ይሄንን ቃላት ትሰጪውም ከአላህ መወረዱን ምንም የማያጠራጥር እስኪሆን ድረስ ማለት ነው። በእንደዛ ልክ ነው።
መርሐባ። አሁን ወደ ሌላኛው የህይወት መንገድህ ላይ ልንመላለስ ነው። ስሰማ በጣም ያስደነቀኝ አንድ ነገር አለ። እርግጥ ነው መግቢያ ላይ ምስሉም ጠቀስ አድርጌዋለሁ። ትዳር መመስረት ስታስብ አንድ ሃይማኖት መምረጥ እንዳለባችሁ ተነጋግራችሁ ነበር ከእጮኛህ ጋር። ያ ማለት ሁለታችሁም በሌላ እምነት ውስጥ ነበራችሁ። ሌላኛውን ህይወት ልንጓዝ ነው ማለት ነው። ስንጓዝ ግን ብቻችንን ባንጓዝ ደስ ይለኛል። መንገደኛዬን ብንቀላቅላትስ አይደለ?
ይቻላል።
እንቀላቅላት።
ተመልካቾቻችን ሌላኛዋን መንገደኛችንን ልንቀላቅላት ነው። የትላንቷን ጽጌረዳ አሸናፊ የዛሬዋን መንገደኛዬ ሀኒፋ አሸናፊን እጋብዛታለሁ። የዛኪርን የግራ ጎን ማለት ነው። እባክሽን። ሰላም አለይኩም፣ እንኳን ደህና መጣሽ። አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁ። ስለመጣሽ በጣም ደስ ብሎኛል።
እኔም ስለመጣ ደስ ብሎኛል። እኔም አመሰግናለሁ።
ድምጿ እንደዚህ ነው፣ እንዲህ ነው ድምጿ። ምስክር አለ። እንዲህ ነው ድምጿ ነው።
አስተካክያለሁ።
አስተካኪ። እንዴት ነሽ?
ደህና ነኝ።
ጽጌረዳ ትወጃለሽ? ጽጌረዳ ስምሽን ሳይሆን አበባው ማለት ነው።
ብዙም ፍቅር የለኝም ግን አልጠላም።
ጽጌረዳ ውይ ተለያየ። እኔ ደግሞ በጣም ነው የምወደው። ጽጌረዳ ግን ማን አወጣልሽ?
ስሜን ያወጣችልኝ ሀያቴ ናት።
አያትሽ። ለምን ነበር? ቆንጆ ነሽ ነው?
አይ አልነበረም። እኔ ተወልጄ ያው ቤት ውስጥ ነው የተወለድኩት። እሷ ነች ያዋለደችኝ እና ሰው ሆስፒታል ለመጠየቅ ትሄዳለች እና ከሆስፒታል ስትመለስ ሆስፒታል በር ላይ የተቆረጡ አበቦች ነበሩ አድገው ማለት ነው እና ከቤት ድረስ ተከትሏት ይመጣል የተቆረጠ አበባ፣ ጽጌረዳ አበባ ማለት ነው።
እንዴት አድርጎ?
ቀሚሷ ላይ እንደዚህ ሾኩ ተጣብቆባት ቤት ድረስ ይዛው ትመጣለች እና ቤት ስትገባ እንዴት ሳታዩ አሏት።
እሺ
በቃ ለልጄ ስም ሊሆን ነው የመጣው አለች። ጽጌረዳ ሆኖ ቀረ ስሜ።
ሲገርም፣ በጣም ይገርማል። ሀኒፋንስ ማን አወጣልሽ? ሀኒፋን ያወጣልሽ እሱ ነው፣ ባለቤትሽ ነው። በጣም ይገርማል። ስትወለጂ biological ውልደት ማለት ነው። ስትወለጂ ጽጌረዳ የሚለውን ስም አያትሽ አወጡልሽ። እንደ አዲስ ደግሞ ስትወለጂ ባለቤትሽ አወጣልሽ። ምናልባት በዓለም ላይ ብንጠይቅ ስማቸውን ባለቤታቸው ያወጣላቸው ሰው ይኖር ይሆን አይደል? እንዴት ሀኒፋን መረጥክላት?
እንዴት ነው ስለ ሃይማኖት ስናወራ ብዙ ጊዜ ያው ያለውን ነገር እናወራ ነበረ። መጀመሪያ ላይ ያለው ሃይማኖት ይሄ ነው ይሄ ነው የሚለውን ነገር እናወራ ነበር እና ያን በማስታወስ እሷ ዛኪር የሚለው ስም የተሻለ ነው ብላ መረጠች።
አሃ፣ ለአንተ የመረጠችው እሷ ናት።
ከዛ
እሺ
ከዛ ከእሷ ባህሪ ጋር ሀኒፋ የሚለው ይሄዳል። ስለዚህ ሀኒፋ የሚለውን እኔ ነኝ ያወጣሁላት።
አንተም እንደ አዲስ ስትወለድ ስያሜ ያው እንደ አዲስ ይቀየራል እና እሷ ናት ያወጣችልህ። ለአንቺ ደግሞ እሱን ያወጣልሽ። በጣም ይገርማል። ማለት እንግዲህ ያው ሁል ጊዜ ልጆች ወደዚህ ምድር ስንቀላቀል ስያሜያችን ቤተሰቦቻችን በጣም ያስጨንቃቸዋል። ማን ይሁን ስሟ፣ ከዛ ከትርጉም ጋር እያያዛል አይደለ? ልክ አንቺ አሁን ጽጌረዳ ተከትሎሽ መጣና ጽጌረዳ ሆንሽ። ግን የሚገርም አጋጣሚ ነው። ግን ደግሞ እንደ አዲስ ስትወለጅ ደግሞ ሀኒፋ ሆነሻል። መርሀባ። እንግዲህ የምልኡነት ባለቤት የሆነው አላህ ሱብሃነሁ ወተዓላ የወደዳቸውና የመረጣቸውን ሰዎች ብቻ ይህንን የብርሃኑን ዓለም እንዲቀላቀሉ ይሻል ፍቃዱ ይሆናል። እናንተም ደግሞ ይህንን መንገድ ከመረጠላችሁ ባሮቹ መካከል ናችሁና እድለኛ ናችሁ። በዚህ አጋጣሚ ሀኒፋ ወደ ተፈጥሯዊ እምነት መመለስ ምን የተለየ ነገር አለው? ከነበረሽ ህይወት ምን የተለየ ነገር ፈጠረብሽ?
ቢስሚላህ ብዙ ነው እንትኑ ማለት ይሄ አንቺነትሽ ላይ የሚለውጠው ነገር በጣም ብዙ ነው። ያው ራሱም እንደሚለው አዲስ ሰው የመሆን አክል ነው ስሜቱ ማለት ነው። ምክንያቱም ያው የምትኖሪበት የነበረሽ ህይወት ያው ያንቺ ማንነት ነው የሚሆነው፣ ባህሪሽ፣ የምትኖሪበት አካባቢ፣ ባህሉ ምናምን፣ አይ ሃይማኖትሽም ቢሆን ያንቺ ነው የሚሆነው እና አንድ ሰው መንገድ ላይ ሲሄድ ለምሳሌ በጾታ ወንድ ሴት ከሆነ ይዞት የሚሄደው ብዙ ነገር አለ። ለምሳሌ እኔ አሁን ላይ መንገድ ላይ ስሄድ ሴትነት ይዤ እሄዳለሁ፣ እስልምናን ይዤ እሄዳለሁ። ብዙ ነገሮች ናቸው ይዘሽ የምትሄጃቸው ነገሮች እና የአንቺ ባህሪ የአንቺ ማንነት ይሆናሉ። ይሄ ነገር እንዳለ ሲቀየር ወይም ደግሞ ሲገለበጥ ያው አዲስ ሰው የመሆን አክል ነው ስሜቱ። በዛ ላይ ያው የሆነ ከፍላጎት ከመውደድ ሲሆን ደግሞ ያው እንደ አዲስ እንደመወለድ አዲስ ሰው እንደመሆን ነው የሚሆነው።
መርሐባ። እድሜያችሁ ግን ስንት ነው? ወጣቶች ናችሁ በጣም ማወቅ ይቻላል? የሴት እንኳን አይጠየቅም መሰለኝ። ያንቺን አልጠይቅም። ያንተን ግን ምን ችግር አለው? ይቅር። ያንተ ከታወቀ እሷ ይታወቃል።
እድሜውን ያልተናገረ ብቸኛው ወንድ። ደሞዝ እኮ አይደለም የጠየኩት። እሺ እንግዲህ አልናገርም ካላችሁ ምንም ማድረግ አልችልም። ግን ለምንድን ነው?
አይ 15 ቀን ወይ እንደዛ ያክል ነው።
በነገርሽ ላይ 15 ቀን ታላቅሽ ነው።
ለዛ ነው።
እንደምንም ብዬ ጠጣው አንተን። ራሳችሁን ለአንድ አምላክ አስገዝታችሁ እንደ አዲስ ተወለዳችሁ። ከዛ ደግሞ በአንድ ጣራ ስር ህይወታችሁን እንደ አዲስ መኖር ጀመራችሁ። ያ ማለት ከተወለዳችሁም ከተጋባችሁም 2 ዓመታችሁ ነው ማለት ነው። እንግዲህ መሀሪና አዛኝ የሆነው ጌታችን አላህ ሱብሃነሁ ወተዓላ በቃሉ መሰረት ያለፉ ወንጀሎቻችሁን ምሯችሁ እንደ አዲስ ተወልዳችኋል። ከኃጢአቶቻቸው ፍጹም በነጹ ነፍሶች ጥምረት ህይወት መልኳ እንዴት ያለ ነው?
የሆነ የነበረሽን ጥምረት የሆነ መንፈሳዊ ያደርገዋል ማለት ቀላል ነገር አይደለም። ሰው ይሄ ግንኙነት የምንለው ነገር ይሄ መተዋወቁ ይሄ መቀራረብ የምንለው ነገር በጊዜ ነው አይደል የሚለወጠው። አብረሽ በምትሄጂው መንገድ፣ በምታሳልፊው ችግር፣ በምትኖሪው ደስታ እንደዛ ነው እና ይሄ ደግሞ አዲስ ነገር ነው፣ አዲስ ማንነት ነው እና ሁሉ ነገራችን ተመሳሳይ ነው የሚሆነው። ሀሳባችን ተመሳሳይ ነው የሚሆነው። የምንፈልጋቸው ነገሮች፣ ለማወቅ የምንጠራቸው ነገሮች፣ ለምሳሌ አሁን ስለ እስልምና አዲስ ያገኘው ነገር ካለ እንደዚህ እኮ እንደዚህ ሰምቼ እንደዚህ ሆኖ ምናምን ይሄ ጉጉታችን ተመሳሳይ ስለሚሆን ማለት ለምሳሌ አሁን አንድ ከውልደቱ ጀምሮ ሙስሊም የነበረ ሰውና የሰለመ ሰው እስልምናን የሚያይበት መንገድ የተለያየ ነው የሚሆነው። ለምሳሌ እድሜውን በሙሉ ሙስሊም የነበረ ሰው ሰላት ስለመስገድ የሆነ አዲስ ነገር ሊሆንበት አይችልም። የሰለመ ሰው ግን ሲሆን ሰላት መስገድ አዲስ ነው የሚሆንበት። አሁን ዝሁር የሰገደ ሰው አሱር ደርሶ አስተካክሎ እስኪሰግዳት ይጨነቃል። ያን ነገር share የሚያደርገው ሰው ደግሞ አጠገቡ ሲኖር ስሜቱ በጣም የተለየ ነው። ይሄ መግባባቱ ይሄ በአእምሮ አንድ የመሆኑን ነገር ጨምሮልናል ብዬ አስባለሁ።
አንተ ጋስ?
ያው እሷ እንዳነሳችው ነውና መጀመሪያ ላይ የነበረው ይሄ መዋደዱ አብሮ መቆየቱ ምናምን አሁን ላይ የሚቆም አልሆነም። እስልምና ላይ ስትገቢ እዚህ ጋር ብቻ ቀጣይ ዓለም ስለሚኖረው ነገርም ስታስቢ አንድ ላይ ጀነትም የመግባት ከሆነ አንድ ላይ ነው ጀነት ልንገባ የምንችለው። ያንን ነገር ማሰቡ በራሱ ደስ የሚልና ውስጥ የሚያረጋጋ ሰላም የሚሰማሽ ነገር ነው። ለሰላት የምንጓጓው ለመጾም የምንጓጓው የሆኑ ነገሮችን ለማድረግ የሚኖረው ጉጉት በጣም ቆንጆና ደስ የሚል ነው የሚሆነው። በዛ ላይ መተጋገዙ እንደ አዲስ እንደ እንግዳ የምትፈሪውና ለማድረግ የሚያሸማቅቅሽ ነገር አይኖርም። እሷ ስላለች በቃ የሆነ ነፃ ሆናለሁ፣ እኔ ስላለው ነፃ ትሆናለች። ያ ደግሞ የበለጠ ነገሮቹን ደስ በሚል መልኩ እንድናሳልፋቸው አድርጓል። መጀመሪያ ጊዜ ላይ
የሆነ ነገርን በእኩል እይታ ማየት ትችላላችሁ። እኩል ነገር ይሰማችኋል። ለዛ ነገር ደግሞ አንድ አይነት የሆነ ፍላጎት ይኖራችኋል። ትንሽ ያስቀናል፣ ግን ደግሞ አይ ብዙ መቅናት አልችልም፣ ምክንያቱም አንድ እድል ያለኝ ይመስለኛል አይደል? ልክ ይሄንን ስሜት ምናልባት ሀጅ ስናደርግ አላህ ቃል የገባልን አለ ከተቀበለን ነው እንግዲህ አሁንም ቢሆን አይደለ ከተቀበለን አሁንም ልክ እንደ አዲስ ንጹህ ነዋል፣ ከኃጢአት መንጻት ነው። አላህ እንግዲህ ሀጃጆች አሁን ይሄዳሉና ይቀበላቸው እና አላህ ከተቀበለን ሀጅ አድርገሽ ልክ ንጹህ ነው የምትሆኘው። እንደዛ ሲሆን ደግሞ አሁን ያላችሁት እድል ይኖራል ማለት ነው። ስለዚህ ጥንዶች ሀጅ አድርገው ቢጋቡ ጥሩ ነው። እንደ አዲስ ነገሮችን መኖር ይቻላል ማለት ነው። እኔም ቢሆን ደስ ይለኛል። ቅናቴን ትንሽ የሚቀንሰው እሱ ይመስለኛል። እድል አለ ማለቴ ነው። ከሁለታችሁ ግን ማን ነው ቀድሞ ሸሃዳውን የያዘው?
ያው ቀድሜ ያዝኩት እኔ ነኝ። ማለት ነገሮቹንም ካወራንባቸው በኋላ ነገሮቹንም ከማየት አንጻር እኔ ቀደም አልኩኝ የተወሰኑ ጊዜያት ላይ።
ምን ያህል ጊዜ ቀደምካት?
15 ቀን ወይ እንደዛ ያክል ነው።
በነገርሽ ላይ 15 ቀን ታላቅሽ ነው። የ15 ቀን ታላቅሽ ነው። ስለዚህ ቀድሜ ያዝከው አንተ ነህ። ከዛ በኋላ ነው እሷ የያዘችው። የዛሬ 2 ዓመቱን ወደ ኋላ ልመልሳችሁና ስለ አንድ ቅጽበታዊ ጊዜ እናውራ። በጣም ስለምወደው ከዛ እንጀምር። እስልምና እንግዲህ ራስን ለአንድ አምላክ ማስገዛት ነው። አንድና አምሳያ የሌለውን አላህ ሱብሓነሁ ወተዓላን በሸሃዳ ስትገናኙት ስሜቱ እንዴት ያለ ነበር? ከታላቅ ልጀምር።
ማለት እንዴት ነው ግራ አጋቢ ስሜት ነውና በቂ እንዴት ነው የሰለምኩ አልመስል ይለኛል። ሸሃዳ ይዤ በቃ አሁን ሙስሊም ሆንኩኝ፣ አላህ ተቀበለኝ፣ በቃ ያን ያህል በቂ አልነበረም። እና ደግሜ ደግሜ እለዋለሁ፣ የሆነ ሰው በቃ በቂ ነው እስኪለኝ ድረስ እፈልግ ነበር እንደዛ የሚለኝ ሰው። ደግሜ ሻሃዳ ይዛለሁ፣ ደግሜ አሽሀዱ አላህ ኢላሀ ኢለላህ የሚለውን ደግማለሁ። በቃ ደጋግሞ ያን ማለት ስሜት ነበረውና በሰዓቱ በኮሮና ምክንያት መስጊዶች ዝግ ነበሩ ምናምንና ያ ነገር ለራሴ ሆኖ በቃ የሆነ እንዴት ነው የምጠግበው አልነበረም። ለረዥም ጊዜ እንደዛ ነበረ። እኔ ጋር እንደዛ ነበር ስሜቱ።
በሰዓቱ የተሰማህ ነገሩን ደጋግሞ ማለት መፈለግ ነው።
አዎ፣ አለም ማለት አለመርካት፣ አለመጥገብ አለ አይደል? ከስስት አንጻር ይሁን ወይ አላህ እንዲቀበለኝ ከነበረኝ ጉጉት አይበቃልኝም ነበረ። አንድ ጊዜ ብቻ ብሎ በቃ በቂ ነው የሚለው ነገር አይበቃልኝም ነበር። የዛን ጊዜ እንደዛ ነው የነበረው።
አንቺ ጋርስ የነበረው ስሜት?
እኔ ጋር የሆነ ቅጽበታዊ ነገር አልተፈጠረም። ማለት የሆነ ንጽጽሩን በምናይበት ጊዜ የሆነ through process ነው ውስጤ እያመነ እያመነ በቃ እየደመደመ የመጣውና ቃሉን ማለቱ የሆነ የተለየ ስሜት አልፈጠረብኝም።
በጣም ይገርማል።
የተለየ ስሜት የፈጠረብኝ መጀመሪያ መስጊድ ገብቼ የሰገድኩበት ቀን ነው። Still በቃ የሆነ ውስጤ የሆነ የመረበሽ አይነት ነገር ይሰማኛል እስካሁን ሳስበው። ፍልውሃ ተውፊቅ መስጂድ ነው መጀመሪያ የሰገድኩት እና አሁንም ድረስ ለመስጂዱ ለቦታው በቃ የተለየ ስሜት እንዲኖረኝ ያደርጋልና በቃ የሆነ እንዴት ነው ሰው ጠፍቶ ምናምን ከረጅም ጊዜ በኋላ የራሱ ቤት በቃ የሆነ የሚያውቀው ደስታን የሚሰጠው አይነት ነገር እንደዚህ አይነት ስሜት ነበር የተፈጠረብኝ። እሱን ሁኔታ እሱን moment አልረሳውም።
ያ ማለት ለመጀመሪያ ጊዜ ለፈጠረሽ አንዱ አምላክ ግንባርሽን ከመሬት ስታገናኝ ማለት ነው።
በቃ እሱ ነው። ከቃሉ ይሄ ሻሃዳውን ከመያዙ የተለየ በበለጠ በቃ እስካሁን ድረስ የሆነ ሳስበው የተለየ አይነት ስሜት የሚሰማኝ ስሜት የተሰማኝ የመጀመሪያ የሰገድኩበት ጊዜ ነው።
በጣም ይገርማል። ከሱጁድ ሳንወጣ ምናልባት ዛኪር አንተ ጋር ልምጣና ለአንድ አምላክ መስገድ ስሜቱ እንዴት ያለ ነው?
ማለት እንዴት ነው ትክክለኛው በኩል በትክክለኛው መንገድ እንዳለ የሚሰማ ያንን ስታደርግ ነው። ልክ ለአላህ ስጁድ ስትወርድ በቃ ከዛ በላይ ምን አለ? እንደዛ ነው እኔ ጋር የነበረው ስሜት።
በጣም ደስ ይላል። ቀደም ሲል እንግዲህ በሱ መንገድ ላይ ትንሽ ተጉዘን ነበር፣ ከዛ ነው የቀላቀልንሽ። ትንሽ አሁንም ደግሞ ከሻዳው ቅጽበት ወይ ደግሞ አሁን ካልሽበት ስሜት ትንሽ መለስ ስንበልና ዛኪር ሲያጫውተኝ ነበር ለእስልምና የነበረውን ምልከታ፣ እንደዚሁም ደግሞ አጠቃላይ ለረሱል ሰለም የነበረውን ምልከታ አጫውቶኝ ነበረ። አንቺ እስልምናን ከመቀላቀልሽ አስቀድመሽ የነበረሽ ምልከታ እንዴት ያለ ነበር?
እኔ የተለየ ምልከታ የለኝም። ማለት የሆነ እንዲህ አሁን ላወራልሽ የምችለው አይነት ሀሳብ የለም። ያው እንደ ማንኛውም ሰው እስልምና የሚባል ሃይማኖት አለ። የእሱ መስራች ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። በቃ ይሄ ነው እንጂ የሆነ የተለየ አይነት ሀሳብ የተለየ አይነት እይታ አልነበረኝም።
Okay፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእስልምና መስራች ናቸው ብለሽ ነው የምታምኝ የነበረው? በጣም ይገርማል። ስታውቂያቸውስ መስራች እንዳልሆኑ፣ የተላኩ ነቢይ ኢየሱስ ክርስቶስ አለይሂ ሰላም እንደተላከው፣ አብርሃም እንደተላከው፣ እነ ሙሴ እንደተላኩት ሁላ የነቢያት ሁሉ መደምደሚያ ሆነው የተላኩ ነቢይ መሆናቸውን ስታውቂስ?
ያው እሱ እንዳለው ነው። እሳቸውን እንደዚህ በትንሽ ቃል መግለጽ ከባድ ነው። ማለት የምታያቸው እንደ አንድ ሰው ብቻ አይደለም። ማለት ብዙ ናቸው። እንደ አባት፣ እንደ ባል፣ እንደ መሪ፣ እንደ አዛዥ ብዙ ናቸው እና የትኛው አእምሮሽ ውስጥ ቀድሞ እንደሚመጣብሽ አታቂምና ይሄ በቃ እዝነታቸው እኔ ማለት ይገርመኛል። ለእሳቸው የተለየ ሰዓት ያለ ሁላ እስኪመስለኝ ድረስ። ማለት አሁን እኛ ወጥተን ሰርተን ምናምን በቃ ወደ ቤት ገብተን ምናምን ቀን ይመሻል ቶሎ ማለት ነውና እሳቸው የሆነ በቃ ከሚያደርጉት ነገር አንጻር እንዴት አንድ አዛዥ የሆነ ሰው፣ የሆነ አሚር የሆነ ሰው ከአንድን ሕፃን ወፉ ሞታበት ስለማጽናናት ሊያስብ ይችላል?
በቃ የሆነ አላህ የተለየ ነገር የተለየ ሰዓት ያደረገላቸው እስኪመስል ድረስ ነውና በቃ የሆነ የኖሩበትን ህይወት ስታዩ እንዴት ነው አንቺ አሁን ላይ የምትኖሪበት ህይወት የሆነ ድሎትሽን እና ለአላህ እያደረግሽ ያለሽው ነገር በቃ እንደሚያንስ ከተሰጠሽ ይሄ ስጦታ አንጻር እያደረግሽ ያለሽው ነገር በጣም እንደሚቀር ነው የምገነዘበው እሳቸውን ሳስብ ማለት ነው።
መርሐባ። እንግዲህ በማመን የቀደመሽ እሱ ነው አይደለ? ባውቅ ደስ የሚለኝ የምር ለእስልምና እሱ በተረታው ልክ ተረተሽ ነው ወይስ ለእሱ ያለሽ ፍቅር ረቶሽ ነው ይህንን እምነት የተቀላቀልሽው? ስንመለስ ይሁን እሺ፣ በደንብ አስቢበት። ውድና የተከበራችሁ ተመልካቾቻችን እንመለሳለን። አብራችሁን ቆዩ።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የPhD እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም Islamic Finance ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0980 00 00 00 በ0941 78 88 88 ላይ ደውሉ። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
መቼ ይሆን ነፍሴ ተረጋግታ ቁርአን ማንበብ የምችለው? ልጆቼስ መቼ ይሆን ጊዜ ሰጥቼ የማስጠናቸው? ለምን ጓደኛዬን አላማክረውም? እንደው
በስራ፣ በጊዜ፣ በቦታ ምክንያት ቁርአን አለመቅራቶ አሳስቦታል? ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከልና የትምህርት አጋዥ ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ፣ ቤት ለቤት ቅርአት፣ ቁርአንን የሚመለከቱ ትምህርቶችና ስልጠናዎችን በተጨማሪም ዲግሪና ማስተርስ ባላቸው አስተማሪዎች ለተማሪዎች የአካዳሚ ትምህርት ቤት ለቤት ማስጠናት እንዲሁም ከ8ኛ እስከ 12ኛ ክፍል ላሉ ተማሪዎች ኦንላይን ማስጠናት ጀምረናል። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቁጥር 1 ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ፣ ቁጥር 2 ፉሪ ወሊፈን ህንፃ ላይ። ለበለጠ መረጃ 0911 567900 አሊያም 0925 6973 63። ነጃህ የቁርአን ማዕከልና የትምህርት አጋዥ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ቆዩ። ተመልሰናል። የምር እሱ እስልምናን ተረድቶ የነበረው ጥላቻ ወይ ደግሞ የነበረው እይታ ተቀይሮለት፣ መቼስ የነበረውን እይታ ታውቂያለሽ ብዬ አምናለሁኝ። ለእስልምናም ሆነ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነበረውን ምልከታ ታውቂያለሽ ብዬ አምናለሁኝ። ከዛ ቀደምም ግንኙነት ስለነበራችሁ የምር እሱ እስልምናን ተረድቶት ባወቀው ልክ አንቺም ተረድተሽ እና ለእስልምና ተማርከሽ ተረድተሽ ነው ወይስ ለእሱ ያለሽ ፍቅር ረድቶሽ ነው እስልምና የተቀላቀልሽ?
እሺ፣ ይሄ የብዙ ሰው ጥያቄ ነው። ብዙ ሰው ነው እንደዚህ የሚጠይቀኝ።
ይኸው ምላሹ ዛሬ ነው።
እንዴት ነው ይሄ የእሱ ጉዳይ አይደለም እውነታ ማለት ነው። ነገሮችን ማለት ሂደቶቹን ስንሄድ የነበረው አንድ ላይ ነው። ይሄ አዲስ እሱ አውቆት ለብቻው ጨርሶት ምናምን መጥቶ ለኔ የነገረኝ ነገር የለም እና የሄድናቸው መንገድ አንድ ላይ ስለሆኑ በሱ ምክንያት ወይ በእኔ ምክንያት ብለን የምንላቸው የምናቀርባቸው ምክንያቶች የሉንም። ያው ማረጋገጡና ይሄ መጨረሻ ውሳኔ መስጠት ላይ ብንቀዳደምም ማለት ነው። የሆነ በቃ አዲስ ነገር ካወቀ አዲስ ነገር ካገኘ ምናምን በቃ ይሄ እንደዚህ እንደዚህ እኮ የሚል ነገር ሰምቼ እኔም በተመሳሳይ በቃ እንደዚህ እኮ ስለ እስልምና ሰምቼ ምናምን ነገር ስለ ሌሎች መጽሐፍትም ስለ ሌሎች እምነቶች መጽሐፍትም ቢሆን መጽሐፍ ቅዱስ ላይ እንደዚህ የሚል ነገር አንብቤ እንደዚህ የሚል ነገር ሰምቼ ነው። ይሄ አንድ ላይ ስለነበረ ያው እሱ ከድሮም ይሄ አእምሮ ክፍት ነው ማለት ነገሮችን የሚረዳበት መንገድና የሚያይበት መንገድ የሚገልጽበት መንገድ ቀለል ያለ ነውና ምናልባት ነገሮችን እንድረዳ አድርጎኝ ይሆናል እንጂ የሆነ ማመን ላይ እንድደርስ አስገድዶኝ አይሆንም።
እሱ እኮ አይደለም የሚያስገድድሽ፣ ለእሱ ያለሽ ፍቅር ነው።
አይ አይደለም።
ስለዚህ ለእሱ ያለሽ ፍቅር ረድቶሽ ሳይሆን በመሀላችሁ በምታደርጉት ውይይት በምታደርጉት ነገሮች አሳምነውሽ ነው ወደዛ ነገር ውስጥ የገባሽው። ወደ አንተ ልምጣና በነበርክበት እምነት ላይ ንባቦች እንደነበሩ ከዚህ ቀደም ነግረኸኛል። ትወያይ ነበር? ሃይማኖታዊ ውይይቶችን ታደርግ ነበር?
ሃይማኖታዊ ውይይቶችን ማድረግ ሳይሆን ውይይቶች ሲያደርጉ አዳምጣለሁ፣ እከታተላለሁ። ቅድምም እንዳልኩሽ ይሄ እንዴት ነው ሃይማኖቱ ላይ እኔ የነበርኩበት ሃይማኖት ላይ ማንም ሰው ደፍሮ ጥያቄ መጠየቅ አይችልም። ጥያቄ የሚሆንበት ሚስጥር የሆነው ነገር በትልልቅ ሰዎች የተያዘው ውስብስብ የሆነው ነገር ለሰውየው ውስብስብ ስለሚሆንበት ስለማይረዳው በቃ አንተ አእምሮ ስለተደፈነ ነው ብዬ ተዋለው እንጂ ሃይማኖቱ ላይ ይሄን ያህል ክፍተት ኖሮ ነው የሚል እምነት አልነበረኝም በፊት ላይ። ስለዚህ ውይይቶች ሲደረጉ ምናምን ማየት መስማት ነበረ። እዛ ነገሮችን ወደ ማስተያየት ይህ ነገር ምንድን ነው ወደሚለው ስንመጣ ከስር ከስር እነዛን ነገሮች መፈለግ፣ እነዛን ነገሮች እውነት ናቸው ይሄ እኮ እናንተ ሃይማኖት ላይ ያለ ሲሉኝ እንዲህ ኧረ እንደዛ የሚልም አይኖርም እስከ ማለት አለ። እንደዚህ እንደዚህ ቦታ ሄደው ሳየው እንደዛ የሚል አለ።
አይ በቃ መልስ እስከ ማጣት ማለት ነው። አይ ካለ ምን ታደርጊያለሽ? እና እነዛ እንደዛ እየሆኑ ሲሄዱ ነው ነገሮች እየተቀየሩ የመጡት ማለት ነው።
እንጂ አንተ ሃይማኖታዊ ውይይት አታደርግም ነበር?
አላደርግም ነበር።
ግን ደግሞ የሰማሁትን አንድ ነገር ልንገርህ። በፊት ቀደምት በነበረው ሃይማኖት ላይ አንድ ሰው ለምሳሌ ያንተ እምነት ላይ እንደዚህ አይነት ጥያቄ አለው ሲባል ይምጣ እኔ እመልስለታለሁ፣ ይሄ ዝም ብሎ ነው የሚጠይቀው ምናምን የሚል ትንሽ እንትን ነበረው። ከጎረቤት ሀገር ነው የሰማሁት አይደለ? እሱን አንሳልኝ እስኪ። በቃ በእርግጠኝነት ጥያቄውን መልሼለት ነው ማባረረው። ሲቀጥል ደግሞ ምንም አይነት ጥያቄ ቢጠይቅ ለጥያቄዎቹ መልስ የማይሆን ነገር የለም ብለህ በጣም ግትር ያለ አቋም ነበረ። እስኪ አዎ ብቻ ሳይሆን መልስ።
ያው ነገሮቹ እንዴት ነው ሰውየው በሚፈልገው ልክ ወይም ደግሞ ግልጽ በሆነ ለምሳሌ በማያሻማ መልኩ የተቀመጡ ነገሮች አይደለም ጥያቄ የሚሆንበት። በማያሻማ መልኩ ስለሚቀመጥ በቃ እኔ የምረዳበት መንገድ የተለየ ነው ማለት ያው ሃይማኖቴ ስለሆነ እንከን አለበት ክፍተት አለበት ብዬ አልረታለትም ለሰውየው። ስለዚህ እሱ የሚያነሳውን ጥያቄ አይ እንደዚህ አይደለም በዚህ በዚህ መልኩ ነው ብዬ ለሰውየው መልስለታለሁ። ያን ነገር ለማስረዳት እሞክራለሁ። ያነሳውንም ጥያቄ አንዳንድ ጊዜ ትክክል ካልሆነ በቃ እሱን ትተነው በሌላ ርዕስ እንድናወራ ተጽዕኖ ለማሳደር እሞክራለሁ እንጂ ሰውየው እንዴት ጥያቄ ሊያነሳ ይችላል? ሙሉ የሆነ ሃይማኖት ነው ያለኝ ብዬ ነበር አስብ የነበረው። ቅድም እንዳልኩሽ ይሄ እናንተ መጽሐፍ ላይ ያለ ሲሉኝ አይ በጭራሽ እስከ ማለት እደርስና ያንን ነገር check ሳደርገው ያለ አይ እንዲህ እኮ ለማለት ይሆናል የሚል ደግሞ በሌላ በይሆናል የራሴን ምልከታ አስቀምጥና ሃይማኖቴ ሙሉ እንደሆነ አቀርባለሁ። እንደዚህ በሚያሻማ መልኩ ስለሚቀመጥ ያ ብዙም እንትን አይፈጥርም ነበረ። ለሰዎች እመልሳለሁ፣ ማንም ችግር የለበትም። ቅድም እንዳልኩሽ አልረዳም አልገባውም ካለ ወይ ደግሞ የሚያሻማ ሆኖ አይልም ብሎ እንደማይል እርግጠኛ ሆኖ ሲነግረኝ በቃ አንተ መረዳት ስላልቻልክ ነው፣ ይሄ ሚስጥር ስለሆነ ነው፣ የቤተ ክርስቲያን ሚስጥር ስለሆነ ነው፣ አንተ አይገባህም፣ ተው በቃ አንተ ብዬ ሰውየውን አባራለሁ እንጂ ይህን ያህል እንትን አልነበረም።
ግን ደግሞ የሆነ ሰው ወደ አንተ ጥያቄ እንኳን ይዞ ቢመጣም ሆነ ምንም ለማወቅ ቢመጣ መልሰህለት እንደምታባረው እርግጠኛ ነህ?
እንደዛ ነበር አስቤ።
የትኛውም ደግሞ የሃይማኖት ሰው አንተ ጋር መጥቶ እምነቱን ሊያሳውቅህ ቢፈልግ ሊረታህም አይችልም።
በጭራሽ።
በጭራሽ ቤት ነበረ ሊረታህም አይችልም ነበረ በነበር ስለምናወራ አንቺ ጋር አለ ይሄ። ለምሳሌ ሃይማኖታዊ ውይይቶችን አድርገሽ ታውቂያለሽ ከዛ ቀደም?
የራስሽ አድርገሽ አብረሽ ያልሽው ነገር ጨለማውን ብርሃኑ ምናምን ተለይቶ የሚታይሽ ነገር የለውም። በቃ የሆነ በዘልማድ የምታደርጊያቸው በቃ የምትኖሪው ህይወት ነው የሚሆነው እና የሆነ ለማወቅም የሆነ የሚያነሳሳሽ ምናምን ነገር እንደዚህ የሃይማኖት እንትኖች ምናምን ነገር አድርጌ አላውቅም። እንደውም እሱ ከኔ ይሻላል ብዬ አስባለሁ። ማለት የሆነ የሚደረጉትን practice ኦች አይደግፋቸውም ነበር። እምነቱ እንደ እምነት እንከን የለሽ አድርጎ ቢያስበው ግን በቃ የሆነ ቤተክርስቲያን አካባቢ የሚሆኑትን ነገራቶች አይደግፍም የነበረ ነው። በቃ የሆነ ይሄ ስርዓቱን የማይከተል አማኝ ነገር እንደዛ ነበር እና ከኔ እንደውም እሱ ይሻላል ያልኩሽ ለዛ ነው።
ስንተኛ ልጅ ነሽ ለቤተሰቦች?
የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ። ዛኪር የመጀመሪያ መጨረሻ መሰልከኝ።
አይ የመጀመሪያ ልጅ ነኝ።
አንቺ የመጀመሪያ ልጅ ነሽ፣ አንተም የመጀመሪያ ልጅ ነህ። ብዙ ነገራችሁ ተመሳሰለብኝ። አሁን እንግዲህ ወደ አዲስ ነገር ሲመጣ ሁሉም ነገር እንደ አዲስ ነው። እናንተ ጋር ወጣትነት አለ። ምናልባት 3 ዓመታት ያህል በፍቅር አብራችሁ ቆይታችኋል። ከዛ በኋላ ነው ከ3 ዓመታት በኋላ ነው እስልምናን ተቀላቅላችሁ እንደገና እንደ አዲስ መኖር ጀመራችሁ፣ ተጋባችሁም። በውቅ ደስ የሚለኝ ወጣቶች ናችሁ ሁለታችሁም። ወደ አዲስ ነገር ሲመጣ ደግሞ ሁሉም ነገር አዲስ ነው። ብዙ ጊዜ ደግሞ የስነ ልቦና ባለሙያዎች እንደሚሉት የትዳር ፈታኙ ጊዜያት የመጀመሪያዎቹ ዓመታት ናቸው ይላሉ። ፈታኙ ጊዜ ላይ ነው ያላችሁትና በወጣትነት እነዚህ ዓመታት እንዴት እያለፉ ነው? ባውቅ ደስ ይለኛል።
እስልምና ሙሉ ነገሮችን ነው፣ አመለካከትሽን ነው የሚቀይረው፣ ማንነትሽን ነው የሚቀይረው፣ ነገሮችን የምትረጂበት መንገድ፣ ስለ ትዳር ምናምን እስልምና የሚያስቀምጣቸው ነገሮች እንዲህ ናቸው ተብሎ የሚገለጽ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ስለ ትዳር ያነሷቸው ያስተማሯቸው ነገሮች ቀላል አይደሉም። ጥሩ ሰው ማለት ይሄ ነው፣ ጥሩ ሰው ማለት ለሚስቱ ጥሩ የሆነ ነው፣ ጥሩ ሰው ማለት ይሄ ነው እያሉ ትዳር ላይ የነበረ በአስተምሮት ደረጃ ብቻ ሳይሆን practical ሲያደርጓቸው የነበሩት ነገሮችን ደግሞ ስታይ የሆነ ማለት እኔ ለምን እንደሆነ አላውቅም እጓጓለሁ። የሆነ ያንን ደረጃም እንኳን ባይሆን የሆነ ጥሩ ሰው ሆኖ አላህ ጀነትን የሚወፍቀው አይነት ሰው ለመሆን እጓጓለሁ እና በተቻለ አቅም ወደዛ ነገር ለመቅረብ እንትን እንላለን።
ከዛ በፊትም በነበረው ቆይታችን ላይ ሀሳብ ለሀሳብ መግባባት ላይ ደርሰናል። በዛ ላይ ሁለታችንም ወደ እስልምና ስንመጣ እስልምና ያስቀመጣቸው ህጎች አብሮ ለመኖር፣ ይሄ ምናልባት የስነ ልቦና ባለሙያዎች ይሉታል ያልሽው ከእስልምና ውጭ ያለውን ዓለም ነው ሊሆን የሚችለው እንጂ እስልምና ውስጥ ያለው አይደለም። የመጀመሪያው የመጨረሻው የትኛውም በትዳር ያለ ሰው ዲኑን ተረድቶ ወደ ትዳር ለሚገባ ሰው ምንም የሚከብድ ወይ ደግሞ ምንም የሚያስቸግር ነገር የለውም። ለእሷ ማድረግ ያለብኝን ነገር አቅሜ በሚችለው ምን ምን እንደሆነ አውቀዋለሁ። የተቀመጠልኝ ነገር አለ። እነዛን ነገሮች በማድረግ ጥሩም ትዳር ጥሩም ኢማን ነው የምገነባው። ለሚስት ማጉረስ ሰደቃ ነው ከተባለ በማጉረስ የእሷን ውዴታ የእሷን ክብር ምናምን ፍቅር ምናምን አይደለም የማገኘው፣ እዛ ጋርም ሌላ አጅር ነው የምታገኘውና እስልምና ላይ እነዚህ ይከብዳሉ የምትያቸው ነገሮች የሉም። በጣም ደስ የሚል መግባባቶቹም ያሉበት ስለሆነ ነገሮችን ተነጋግሮ ለመፍታት የቻልነውን ይሄ ውጭ ያለው ነገር ተነጋግሮ ለመፍታት እንሞክራለን። ከዛ ውጭ ያለው ነገር በጣም ቀላልና ደስ የሚል ነው።
ስለዚህ በእስላማዊ ስርዓት ውስጥ ራሳችሁን ስላቆያችሁ ሁሉም ነገር ቀላል ነው።
ደስ ከሚል ጭምር።
ደስ ከሚል ቀላል ደስ የሚል ጥሩ ተሞክሮ ነው። የምትጨምሪው ነገር ካለ ደስ ይለኛል።
ይሄ ማለት እንዴት ነው? ይሄ ፈተናዎች ማለት ችግሮች ምናምን አያጋጥሙ ማለት አይደለም። ማለት ህይወት ነው የምትኖሪው፣ የሆነ ችግር ይገጥምሻል። ግን የሆነ ለችግርሽ የምትወስጂው solution የተለያየ አይሆንም። ማለት ዲናችን አልሐምዱሊላህ ሙሉ ነው ለምንም ነገር ማለት ነው። የሆነ የሚያጋጭሽ ነገር ሆኖ ራሱ እሱ solve ለማድረግ የምትወስጂው እርምጃ ተመሳሳይ ነው የሚሆነው። በቃ የሆነ አብሮነትሽን የሚያጠናክርልሽ ነው የሚሆነው እና ይህ ደግሞ የበለጠ መግባባቱን መዋደዱን ይጨምረዋል ብዬ አስባለሁ።
እንግዲህ እስካሁን ብዙ ተመላልሰናል በህይወት መንገዳችሁ ላይ። እንዴት ባለ አጋጣሚ ግን ካላችሁበት ተመሳሳይ እምነት ወደ እስልምና እንደመጣችሁ አላወራንም አይደል? እስካሁን ድረስ ሁለት ጥንዶች በፍቅር አንድ ላይ የሆኑ ወይ ደግሞ በተለምዶ ፍቅረኛ እንደሚባለው በዛ ውስጥ የነበሩ ሁለት በሌላ እምነት ውስጥ ያሉ ሰዎች እንደገና ያሉበትን ደግሞ እምነታቸውን የቤተሰቦቻቸውን እምነት ትተው ወደ እስልምና መጥተው ህይወታቸው መኖር ጀምረዋሉ። በተለያየ እምነት ውስጥ ለምሳሌ አንዳችሁ በእስልምና አንዳችሁ ደግሞ በሌላ እምነት ውስጥ ኑራችሁ ቢሆን ኖሮ አንዳችሁ ወደ አንዳችሁ የመሳብ ነገር ሊኖር ይችላል። ወይ በፍቅር ተሸንፎ ወይ ደግሞ እውነቱን አውቆና ተረድቶ ማለት ነው። የእናንተ ግን የሚለየው ሁለታችሁም በሌላ እምነት ውስጥ ሆናችሁ ፍቅረኛሞች ናችሁ። እንዴት ባለ አጋጣሚ በምን ምክንያት እንደዛ ያለ ረሱል ላ ሰለም ቅዱስ ቁርአን የሚያስተምሩት ወይ ደግሞ የጻፉት ከመጽሐፍ ቅዱስ ገልብጠው ነው እንዲያሳምን በማሳመር ቀላል አድርገው ብሎ የሚያምን አንድ ወጣት፣ አንቺ ደግሞ እንደዚሁ ነቢዩ መሐመድ ማለት የእስልምና መስራች ናቸው ብዬ ነው ማስበው ብለሻል። እዚህ እሳቤ ውስጥ ያለሽ ወጣት ነሽ፣ አንተም እዛ እሳቤ ውስጥ ያለሽ ወጣት ነህ። ከዛም ባለፈ እስልምና ራሱን ችሎ የሚቆም ሃይማኖት ነው ብዬ አላምንም የሚል አቋም ያለው አንድ ወጣት ነው። እነዚህ ሁለት ጥንዶች እንዴት ባለ አጋጣሚ ከዚህ አመለካከታቸው ከዚህ እምነታቸው ወጥተው እስልምናን ተቀላቅለው ለመኖር ምርጫቸው አደረጉ? እንዴት ባለ አጋጣሚስ አላህ ሱብሓነሁ ወተዓላ ይህንን የሂዳያ ብርሃን አጎናጸፋቸው? ይህንን የምናውቀው ይህንን የምናወራው በዚህ መንገድ የምንመላለሰው ቀጣይ ሳምንት ይሆናል። እንቋጨዋለን እዚህ ጋር ማለት ነው። ደጅ እናስጠናቸው። እኛ ግን ወጋችን እንቀጥላለን። ውድና የተከበራችሁ ተመልካቾቻችን ደጅ ልናስጠናችሁ ግድ ሆኖብናል። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት፣ ቀስተ ደመና አረቢያን መጅሊስ፣ ማክስ ብሪጅ እንደዚሁም ደግሞ ነጃህ የቁርአን ማዕከል የፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።